ነበር፣ እዚህም እንቃወማለን።
እና እዛ ሰልፍ ስትወጡ የነበራችሁ በሙሉ እስቲ አገራችሁ እንደምትወዱ አሁን በመምጣትና invest በማድረግ አሳዩን ለማለት ነው። አሁን የሚመጡትን ዳያስፖራዎች በሙሉ ማን ነው የሚቀበላቸው?
እኔ ነኝ፣ እኔ ነኝ የምቀበላቸው።
አሜን ነው የሚቀበላቸው።
እናንተ 1 ሚሊዮን ዲያስፖራ ጭንቅላት ላይ ሲወጣ ትችላለህ። ተሸወጥኩኝ በቃ ዛሬ።
ሁሉም ዳያስፖራዎች ሲመጡ ጠቅላይ ሚኒስትሩን ማግኘት ይችላሉ?
አዎ። አሁን ለምሳሌ እኛ አሁን መስቀል አደባባይ ተቃውሞ ካለን እዛ ላይ ሲሄዱ ዶክተር አብይ ስላለ ማግኘት ይችላል።
ስለዚህ አሁን ማግኘት የሚቻለው በጅምላ ነው። በችርቻሮ እንዳትጠይቁን፣ በችርቻሮ እንዳትጠይቁን። አሁን በጣም የከበደው ነገር መንግስት 10,000 ዶላር ይዞ የመጣውም ጠቅላይ ሚኒስትሩን ማግኘት ፈልጋለሁ፣ ትልቅ ፕሮጀክት አለኝ። እንዴ እዚህ ሀገር እኮ አለ ስንት invest ያደረገ ባለሀብት አላገኘውም እስካሁን ጠቅላይ ሚኒስትሩን። እና 10,000 ዶላር ይዛችሁ መታችሁ ጠቅላይ ሚኒስትሩን ካላገኛችሁ ወደ ተቃዋሚነት የምትቀየሩ ሰዎች ስነ ስርዓት ያዙ። አንድ ሰው ዳያስፖራ መሆኑ ግን በምን ያስታውቃል? ራኬብ?
አማርኛ ለማውራት ሲኮላተፍ።
አንድ ዳያስፖራና አንድ እዚህ ሀገር ያለ ሰው ምግብ ቤት ገብተው ከበሉ በኋላ ሂሳብ መክፈል ያለበት ማን ነው?
ዲያስፖራው። ለምን?
ለምን?
የመጀመሪያው ቀን ስለሆነ ቤተሰቦቹን መጋበዝ ያለበት እሱ ነው።
በየቀኑ ሲወጡስ ሊበሉ ምሳ?
በየቀኑ ሲወጡ ዲያስፖራ ነው መክፈል ያለበት። ወጪ ለምን ያስወጣቸው?
እንዴ ከየት ያመጣል? ዳያስፖራው ከየት ያመጣል?
እንዴ እዛ ስንት ሰርቶ ዶላር አግኝቶ አይደለ እንደ
እዚህ ያለው ሰርቶ ገንዘብ ያገኛል እንዴ?
እኮ